ገብርኤል ለምን አላዳነም ራሱ?
ተክልዬ ባለተቅማጥ ያንተ ጉዳይ
እሺ፣ ምንድን ነው?
ቤተ መቅደስ የምናያቸው ስዕላት፣ በቤታችን የምንሰቅላቸው ስዕላት ለምን ይደረጋሉ የሚል ጥያቄ ይፈጠራል።
ሰላም ውድ የሎጎስ ቤተሰቦች እንደምን ቆያችሁልኝ፣ በአዲስ ቪዲዮ ተመልሼ መጣሁ። ያው እንደሚታወቀው እንግዲህ ሰሞኑን የኦርቶዶክስ ተዋሕዶ ቤተክርስቲያን ቅዱሳን ስዕላትን መቅደድ challenge ተጀምሯል። እዚህ ቪዲዮ ላይ እንደምትመለከቱት እንግዲህ ትንሹም ትልቁም ተነስተው እነዚህን ቅዱሳን ስዕላት ሲቀድ እንመለከታለን እና ይሄ ነገር እንደ ሀገር በጣም ነው የሚያዋርደን። የተዋረድንበት ጊዜ ቢኖር አሁን ነው። ምክንያቱም የህግ የበላይነት ቢኖር ይሄ ነገር እንደዚህ ባይሆን ነበርና በጣም የሚያዋርድ ነገር ነው የምንገኘው። እዚህ ላይ የምንመለከተው እንግዲህ መምህራችን መምህር ዲያቆን ሄኖክ ኃይሌ በዚህ ጉዳይ የሰጠበት ምላሽ አለ። ሁላችሁም የቪዲዮ like እና share ማድረጋችሁን አትርሱ። እስቲ ቅዱሳን ስዕላትን ቀደው የተቀሰፉ ሰዎችን እነማን ነበሩ፣ ምን ሳያደርጉ የሚለው ነገር አይተን እንመለስ።
አንድ ሰው በጌታችን ስዕል ላይ ምራቁን እንደተፋበትና ያንን ስዕልን በጦር ወግቶት ምን እንደተፈጠረ ላስታውሳችሁ። አሁንም ስዕለ አድኅኖ ላይ ምራቅ የምትተፉ፣ ስዕለ አድኅኖ የምትቀዳድዱ ሰዎች ትምህርት እንዲሆናችሁ ይህንን ታሪክ በደንብ አዳምጡ። ክርስቲያኖች ደግሞ copy link እያደረጋችሁ ታሪኩን ተከታተሉት፣ ለሚደርሰው ሁሉ አዳርሱት። በአይሁዶች ሀገር ሁለት ድሃ ክርስቲያኖች ይኖሩ ነበረ። አንዱ በእምነቱ ጽኑ ነው፣ አንዱ ደግሞ በእምነቱ ደካማ ነው። በአካባቢያቸውም ፈለስኪኖስ የሚባል አንድ እጅግ ባለጠጋ የሆነ ሰው ይኖር ነበረ። ከዛ ያ በሃይማኖት ያልጸናው ድሃ ምን ብሎ ያስባልኝ? እኛ እግዚአብሔርን እያመለክን ድሃ ነን፣ ፈለስኪኖስ ግን በእግዚአብሔር አያመልክም፣ ሀብታም ነው። እንዴት እግዚአብሔር እኛን ድሃ ያደርገናል ብሎ በሃይማኖት የጸናውን ወንድሙን ነገረው። ያ ወንድሙ ምን ብሎ መለሰለት? የዚህ ዓለም ገንዘብ ለጥፋት እንጂ ለድነት አይሆንም፣ ገንዘብ መውደድ የኃጢአት ሁሉ ስር ነው ብሎ ተናግሯል ቅዱስ ጳውሎስ። እግዚአብሔር ገንዘብ ቢጠቅም ኑሮ ለሐዋርያቱ በሰጣቸው ነበረ፣ ለጻድቃን ለሰማዕታት በሰጣቸው ነበረ። እያቸው ተመልከታቸው፣ እነሱ እኮ ድሃ ነበሩ ብሎ ነገረው። በዚያንም ጊዜ ግን ያ ጎስቋላ ክርስቲያን አላመነውም፣ አልሰማውም፣ ልቡን ሰይጣን አደንድኖታልና። በዚያንም ጊዜ ምክሩን ሳይሰማ ቀጥ ብሎ ወደዛ አይሁዳዊ ፈለስኪኖስ ዘንድ ሄደና ወዳጄ ሆይ እባክህ ከአንተ ስራ መቀጠር እፈልጋለሁ ብሎ ጠየቀው። ፈለስኪኖስም አንተ እኮ ክርስቲያን ነህ፣ እኔ አይሁዳዊ ነኝ፣ ሃይማኖታችን ስለማይመሳሰል ከቤተሰቤ አልቀላቅልህም፣ ስራም አልቀጥርህም አለው። በዚያንም ጊዜ ያ ጎስቋላ ክርስቲያን ምን አለ? አንተ ወደ ስራው አስገባኝ እንጂ እኔ ሃይማኖቴን ክዳለሁ ብሎ ተናገረ። እሺ ከመምህሬ ጋር እስክማከር ጥቂት ታገሰኝ ብሎ ፈለስኪኖስ ወደ መምህሩ ዘንድ ሄደ። ወደ መምህሩም ሄዶ ያ ጎስቋላ ክርስቲያን የነገረውን ነገር ለመምህሩ ነገረው። በዚያንም ጊዜ መምህሩ ክርስቶስን ከካደውማ ተቀበለው አሉ። ከዛን ወደ ምኩራባቸው ጠሯቸው። አይሁዶች ሁሉ ተሰበሰቡ። ከዛም የመስቀል ምስል ሰሩ። በዛ መስቀል ላይ የጌታችን የኢየሱስ ክርስቶስን ስዕል አስቀመጡ። ከዛም በኋላ የአይሁዶች አለቃም ያንን ክርስቲያን ከዛ ስዕለ አድኅኖ ፊት ካቆመ በኋላ ንጉሥ ክርስቶስን ትክደዋለህን ብሎ ጠየቀው። እሱም አዎ ንጉሥ ክርስቶስን እክደዋለሁ ብሎ ተናገረ። ሁለተኛም መጻጻ የተሞላች ሰፍነግን አምጥተው በጦር አድርገው እንካ ይህንን መጻጻ አቅርብለት፣ ክርስቶስ ሆይ ወጋሁ እያልክ ደግሞ በዚህ ጦር ጎኑን ወጋው ብሎ ነገሩትኝ አይሁዶቹ። በዚያንም ጊዜ ያ ጎስቋላ ክርስቲያን ክርስቶስ ሆይ ወጋሁ እያለ ያንን መጻጻ አቀረበለት። በጦርም የዛን ስዕለ አድኅኖ ጎኑን ወጋው። የሚገርማችሁ ነገር በዚያን ጊዜ ከዛ ስዕለ አድኅኖ ብዙ ደምና ውሃ ፈሰሰ። ይሄንን ታሪክ በመጽሐፈ ስንክሳር ነሐሴ 14 ላይ ታገኙታላችሁ። በዚያንም ጊዜ ያ በጦር የወጋው ክርስቲያን እንደ ድንጋይ ደርቆ ቀረ። በዛ አካባቢ ያሉ አይሁዶች ሁሉ እኛ የእኛ አባቶች በሰቀሉት በጌታ በኢየሱስ ክርስቶስ እናምናለን፣ እውነትም እሱ ለእኛ ብሎ ተሰቅሎልናል ብለው ሁሉም እዛ አካባቢ የነበሩ ሰዎች አመኑ። በዛ አካባቢ አንድ እውር ሰው ነበረና ከዛ ከደሙ አንስቶ አይኑን ቢቀባው አይኑ ተፈወሰ። እዚያን ጊዜ ፓትርያርክ የነበረው ቴዎፍሎስ ነው። ጠሩት። መጥቶ ሲመለከተው ከጌታችን ስዕል አድኖ ከጎኑ ደምና ውሃ እየፈሰሰ፣ እዛ ቅዱስ ቴዎፍሎስ ከወዳጆቹ ጋር ብዙ ጸሎትን አድርጎ ያ ደም ቆመ። ከዛ ደም ወስዶ ለበረከት ተካፈሉት። ፈለስኪኖስም ከነቤተሰቡ ተጠምቆ ክርስቲያን ሆነ፣ አመነ። ይሄ ስዕልም በአይሁዶች ፊት ይህንን ታላቅ ተአምር አደረገ። ስዕል አድኖ ተአምርን ያደርጋል። ጌታችን መድኃኒታችን ኢየሱስ ክርስቶስ ለምንድን ነው በአይሁዶች እጅ ተይዞ ሊያጠፋቸው ያልቻለ ሲባል ዓለምን ሊያድን ነው። ዓለምን ሊያድን ታገሰ የእነሱን መከራ። እንዲሁ ጭምር የእኛን ኃጢአት የእኛን በደል እየታገሱ የእኛን ክፋት እየታገሱ እንጂ እኛን ለማጥፋት አቅም አንሷቸው አይደለም። እኛ ስዕለ አድኅኖ አናመልክም፣ ግን አምልኮትን እንፈጽምበታለን በስዕለ አድኅኖ አማካኝነት። ስዕለ አድኅኖንም እንድንስል ስዕለ አድኅኖንም እንድንሰራ ያዘዘን ራሱ ጌታችን መድኃኒታችን ኢየሱስ ክርስቶስ ነው። የመጀመሪያው ሰዓሊም ራሱ ጌታችን ነው። በቅዱስ ሚካኤል ክንፍ ላይም በትውፊት የእመቤታችንን ስዕለ አድኅኖ የሳለው አምላካችን መድኃኒታችን ኢየሱስ ክርስቶስ ራሱ ነው። እንዲሁም በአዲስ ኪዳን እነ ቅዱስ ዮሐንስ፣ እነ ቅዱስ ሉቃስ፣ እነ ቅዱስ ዮሐንስ የጌታችንን ስነ ስቅለቱን፣ እነ ቅዱስ ሉቃስ የእመቤታችንን ምስለ ፍቁር ወልዳን እንደሳሉ እናውቃለን። በጎንደር ዘመንን ብንመለከት ጠላት መጥቶ ደብረ ብርሃን ስላሴን ሊያቃጥል ሲል የቅዱስ ሚካኤል ስዕል አድኖ ወጥቶ እስከ አንገረብ ድረስ እንዳሮጣቸው ታሪክ ይናገራል። እስከ ዛሬም ድረስ በመጀመሪያው በር ላይ ጎንደር ያላችሁ ሰዎች ታውቁታላችሁ፣ የሚካኤል ስዕል አድኖ እንዳለ እናውቃለን። እሱ ለተአምር ለእኛ ተቀርጾ ቀርቶልናል። ስለዚህ ስዕል አድኖ ራሱን ይጠብቃል፣ እኛንም ያድናል፣ ጠላቶቹንም ያጠፋል። ግን ደግሞ ስለኛ በደል፣ ስለኛ ኃጢአት፣ ስለኛ ብሎ ይታገሳል። ስለዚህ መናፍቃን ለሚከራከሩን ክርክር መልስ አንሰጥም። ምክንያቱም መጽሐፍ ቅዱስ እንቁዎቻችሁን በእሪያ ፊት አትጣሉ ይላል። እኛ አውርደን በእነሱ ፊት መከራከሪያ አናደርጋቸው። ካመንባቸው ያድኑናል፣ ከዳንባቸው ደግሞ ተጠቅመንባቸዋል ማለት ነው። ስለዚህ እኛ ጥቅሙን እናውቀዋለን። ላላወቁት ግን እግዚአብሔር ልቦናን ይስጣቸው። ስዕል አድኖ ይሄን ኃይልን ያደርጋል።
ወንድማችን እግዚአብሔር ይስጥልን፣ በጣም ትልቅ ትምህርት ነውና ቃሎትን ያሰማልን። በነገራችን ላይ እኛ ጠቀሙን አልጠቀሙንም፣ እኛ ያግዙናል አላልንም፣ ያድናሉም አላልንም፣ ታምራት ያደርጋሉም አያደርጉምም እሱ የኛ ድርሻ ስለሆነ የማታምኑበትን ነገር አትነካኩት ነው እያለ የምንገኘው እኛ። አንተም አታምንበት ከሆነ፣ ፕሮቴስታንት ከሆንክ፣ ሙስሊም ከሆንክ፣ እኔ ስለማምንበት ነገር አንተ ምን ይመለከታል? የሚመለከት ነገር አለ። የማይመለከት ከሆነ አትንካ። ዝም ብለህ ቁጭ በልና የራስን ነገር በሀሳብ መሞገት ትችላለህ። ቅዱሳን ስዕላት መጽሐፍ ቅዱስ ላይ በዚህ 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 መንገድ ጣዖት ናቸው፣ ስለዚህ አንቀበልም ብለህ በዚህ መንገድ ሀሳብን ግልጽ አድርገህ መሞገት ትችላለህ። ከዛ ውጪ ግን መተህ እየቀደድክ ምን እያደረግህ 60 ሚሊዮን ኦርቶዶክሳዊ የሚጠቀመውን ነገር በዚህ መንገድ react ማድረጉ ላይ በጣም አጸያፊ ነገር ነው እና ይሄን ነገር ራሱ ህግ ራሱ አለመቅጣት አይቶ ዝም ማለት ራሱ እንደ ሀገር በጣም የሚያዋርደን ነው እና ምን ያክል ህግ እንደወረደ የሚያሳይ ነገር ነው። በዚህ ጉዳይ እንግዲህ መምህራችን ዲያቆን ሄኖክ ያለኝ ከዚህ ያስተማሩት ትምህርት አለ፣ ሰምተን እንመለስ።
ልቀደው ነው ማለት ሁሉም ሰው እንዲቀድ challenge ልሰጥ ነው። ቆይ ላሳይሽ።
በኦሪት ዘጸአት ምዕራፍ 20 ከቁጥር 4 ላይ በላይ በሰማይ ካለው በታችም በምድር ካለው በባህርም ካለው የማናቸውንም የተቀረጸውን ምስል ለአንተ አታድርግ፣ አትስገድላቸው፣ አታምልካቸውም ይላል።
የቡና ማጠጥቼ እንቅልፍ እምቢ አለኝ። ወላሂ ምንድን ነው ያመጣሽው? ምን ልታደርጊው ነው?
እግዚአብሔር የተቀረጸ ምስል አታድርግ ብሎ በግልጽ ተናግሮ እያለ ቅዱሳት ስዕላት ለምንድን ነው የሚሳሉት? በቤተ መቅደስ የምናያቸው ስዕላት፣ በቤታችን የምንሰቅላቸው ስዕላት ለምን ይደረጋሉ የሚል ጥያቄ ይፈጠራል። በተለይ ይህንን ጥቅስ እያወቅክ ስዕል ፊት ቆመህ ስትጸልይ ትዝ ካለ ይረብሻል። የእግዚአብሔርን ትእዛዝ የመጣስ ስሜት አለ።
እሺ፣ ምንድን ነው?
ከዚህ ቤት እኮ አላምንበትም ብላለች። ረሳሽ እንዴ ዛሬ?
በሰማይ ካለው ማለት የማናቸውንም በሰማይ ካሉት ከመላእክት፣ ከከዋክብት፣ ከፀሐይ፣ ከጨረቃ ከማናቸውም ምሳሌ፣ በምድር ካሉት ከሰዎች፣ ከእንስሳት፣ ከእጽዋት የማናቸውንም ምሳሌ፣ በባህር ውስጥ ካሉት ደግሞ የአሶችን የሌሎች የመሳሰሉትን ሁሉ የማናቸውንም ምሳሌ ለአንተ የተቀረጸውን ምስል አታድርግ ነው ያለው። ስለዚህ እግዚአብሔር ከሶስት አድራሻዎች በግልጽ ምንም አይነት የተቀረጸ ምስል ለአንተ አትስራ እያለ ቅዱሳት ስዕላት የሚሰሩበት ምክንያት ምንድን ነው?
አድርገሽ በፔስታል አድርገሽ እንትን ትጥያለሽ።
አሁን የመጣልበርበት ስንት ቆሻሻ ይጣላል። ያው የምትጥሉ ደግሞ ፈጣሪ ልቦናውን ይስጣችሁ።
ጉድ በል ጎንደር። ወይኔ ለማንኛውም ከምር ወንጌላውያን አማኞች ስራ እየሰራን ነው። ይሄ ምስክራችን ነው። የእውነት በጣም ነው ደስ ያለኝ፣ ጌታን ነው ደስ ያለኝ ማለት ነው።
ኦሪት ዘጸአት ምዕራፍ 25 ላይ እግዚአብሔር ለሙሴ እንዲህ ሲል አዘዘው፣ ከተቀጠቀጠ ወርቅ ከግራር እንጨት ታቦት ሰርተህ በታቦቱ ላይ ከተቀጠቀጠ ወርቅ ኪሩቤል የተባሉትን መላእክት ቅረጽ አለው። እንግዲህ እግዚአብሔር በግልጽ በሰማይ ካሉት መካከል፣ እንግዲህ ቅድም ሶስት ቦታዎች ነው የተናገረው። በሰማይም ካለው በምድርም በባህርም ካለው ነው ያለው። በሰማይ ካሉት መካከል የኪሩቤልን ስዕል ከተቀጠቀጠ ወርቅ ስራ እና በታቦቱ ግራና ቀኝ ላይ እንደሚጣሉ እንደሚናተፍ ዶሮ ቅርጽ ማለት ነው የሚተያዩ አድርገህ ስራው አለው። ክንፍ ያላቸው የሰው መልክ ያላቸው፣ እንግዲህ ኪሩቤል በሰማይ የሰው መልክ የላቸውም፣ የማይታዩ ረቂቃን ናቸው። ስለዚህ በምድር ካለው ደግሞ የሰው ቅርጽ ያለውን ኪሩቤልን ከተቀጠቀጠ ወርቅ ስራ አለው። እንዴት ነው እግዚአብሔር እዛ ጋር ማንኛውንም የተቀረጸ ምስል አትስራ ብሎ ተናግሮ ሙሴን እንዴት ሊያዘው ቻለ? የሚገርመው ኪሩቤልን ቅረጽ ብቻ አይደለም ያለው። ባስልኤል የተባለውን ልጅ ጥበብ ሰጥቼዋለሁ፣ የመቅረጽ ችሎታ ሰጥቼዋለሁ። ስለዚህ ባስልኤልን መርጠህ ከተቀጠቀጠ ወርቅ ከግራር እንጨት ይህንን ቅርጽ ይስራልኝ አለው። እዛው ቤተ መቅደስ ውስጥ መጋረጃ ላይ ራሱ እግዚአብሔር ከምን አይነት ቀለም ሐምራዊ ቀለም ካለው ሐር ክር ወስደህ ሰፍተህ ደግሞ ኪሩቤልን ጠልፈህ በጥልፍ መልክ በስዕል መልክ ስራቸዋል።
ይሄ የራሱ የእግዚአብሔር ትእዛዝ ነው። ሶስተኛ ደግሞ የምናገኘው መጽሐፈ ነገሥት ላይ ጥበብና ማስተዋልን የሰጠው ሰሎሞን ቤተ መቅደስ ሰርቶ ሲጨርስ ከታቦቱ በስተግራና በስተቀኝ የሚቆሙ 4 ክንድ የሚያህሉ ረጃጅም የኪሩቤል ሐውልቶች ተሰርተዋል። ሁለቱንም ሐሳብ የምናገኛቸው መጽሐፍ ቅዱስ ላይ ነው። ከመጽሐፍ ቅዱስ ውስጥ መርጠህ የምታምን ከሆነ የምታምነው በመጽሐፍ ቅዱስ ሳይሆን በራስህ ነው ይላል። ስለዚህ እነዚህን ጥቅሶች እንዴት እናደርጋቸው? እግዚአብሔርስ ሐሳቡን ይቀያይራል ወይ? እዚህ ጋር የተቀረጸ ምስል አትስራ ብሎ እዚህ ጋር ደግሞ ስራ ይላሉ። አባቶቻችን አንድን ጥቅስ ከመጀመሪያው እስከ መጨረሻው ወርደህ ሙሉን አንብበው ይላሉ። እግዚአብሔር የተቀረጸው ምስል ላንተ አታድርግ ከማለቱ በፊት ምንድን ነው ያለው? የተቀረጸ ምስል ላንተ አታድርግ፣ አትስገድላቸው፣ አታምልካቸውም የሚለውን ቃል ከመናገሩ በፊት የኦሪት ዘጸአት ምዕራፍ 20 ምዕራፍ የሚጀምረው ከኔ በቀር ሌላ አምላክ አታምልክ ብሎ ነው። እግዚአብሔር እንዲህ ይላል፣ ከግብፅ ምድር ያወጣው እኔ አምላክ እግዚአብሔር ነኝ፣ ከኔ በቀር ሌላ አምላክ አታምልክ። በሰማይም ካለው በምድርም ካለው በባህርም ካለው የማናቸውንም የተቀረጸ ምስል ላንተ አታድርግ፣ አትስገድላቸው፣ አታምልካቸውም። እኔ አምላክ እግዚአብሔር ቀናተኛ አምላክ ነኝና ብሎ ነው የሚጀምረው። ስለዚህ ይሄ ጥቅስ በሁለት ሌላ ጥቅሶች መካከል የተሰነገ ጥቅስ ነው፣ ወይም ሳንዱች የተደረገ ጥቅስ ነው። ከላይ ምን ይላል? ከግብፅ ምድር ያወጣሁ አምላክ እኔ እግዚአብሔር ነኝ፣ ከእኔ በቀር ሌላ አምላክ አታምልክ። ይህንን ለማድረግ ብለህ በሰማይ ካለው በምድርም ካለው በባህርም ካለው የማናቸውንም የተቀረጸውን ምስል ለአንተ አታድርግ፣ አትስገድላቸው፣ አታምልካቸውም ካለ በኋላ እኔ አምላክ እግዚአብሔር ቀናተኛ አምላክ ነኝና ነው የሚለው። ስለዚህ እግዚአብሔር በዚህ ጥቅስ እያወራ ያለው እሱን ለመተካት ስለሚሰራ ሌላ አምላክ ነው ወይም ጣዖት ነው። ከግብፅ ምድር ያወጣው አምላክ እኔ እግዚአብሔር ነኝ፣ ከእኔ በቀር ሌላ አምላክ አታምልክ። ከእኔ በቀር ሌላ አምላክ ለማምለክ ብለህ በሰማይ ካለው በምድርም ካለው በባህርም ካለው የማናቸውን ምሳሌ የተቀረጸው ምስል ለአንተ አታድርግ፣ አትስገድላቸው፣ አታምልካቸውም። ለምን? እኔ እግዚአብሔር ለአምልኮቴ ቀናይ ነኝ፣ ቀናተኛ አምላክ ነኝና ነው ያለው። ስለዚህ እግዚአብሔር እያወራ ያለው ሙሉ በሙሉ እሱን ለመተካት ስለሚሰራ ጣዖት ነው እንጂ ስለተቀደሱ ስዕላት አይደለም። እግዚአብሔር እየተናገረ ያለው እሱን ለመተካት ስለሚሰራ ጣዖት ብቻ ነው እንጂ የተቀረጸ ነገርን አይደለም የሚቃወመው። ሌላው የተቀረጸ ምስል ለአንተ አታድርግ የሚለው ቃል ራሱ የተጻፈው የተቀረጸ ምስል ላይ ነው። የተቀረጸ ምስል ላይ ነው። እግዚአብሔር አስርቱ ትእዛዛትን የጻፈበትን ጽላት ስናየው በድንጋይ ተቀርጾ ነው። ስለዚህ irony ውን ማየት ያስፈልጋል ማለት ነው። የተቀረጸ ምስል ለአንተ አታድርግ የሚል የተቀረጸ ምስል ነው ራሱ። ሌላው የተጻፈው ደግሞ በፊደል ነው። ፊደል ራሱ ቅርጽ አይደለም ወይ? እግዚአብሔር የተቀረጸ ነገር አትስራ ብሎ ቀርጿል ራሱ። ስለዚህ ራሱ ቃሉ ይህንን ያሳያል።
መምህራችን ቃሎትን ያሰማልን፣ እግዚአብሔር ይስጥልን። ቤተክርስቲያን እንግዲህ በዚህ መንገድ ፈትታ ነው የምታስተምረው እና ፕሮቴስታንቶች ይህን ሀሳብ አንቀበልም፣ ዲያቆን ሄኖክ ተሳስተሃል፣ ቤተክርስቲያን ተሳስተሻል ካላችሁ መታችሁ በሀሳብ ይኸው ሀሳብ ነፃ በ freedom መታችሁ መጽሐፍ ቅዱስ እንደዚህ ያለው እንደዚህ እንደዚህ ለማለት ነው። አሁን እሱ ባስተማርበት መንገድ አይሳስተሃል ካላችሁ ይዛችሁ መታችሁ መሞገት ነው በሀሳብ ነፃነት እንጂ መቅደድ፣ ቤተክርስቲያን ላይ መሳደብ፣ መትፋት የሚለው እኔ ይሄ ወንጌል ነው፣ የወንጌል አካል ነው። እንደዚህ ማድረጉ የወንጌል አካል ሆኖ ታይቷችሁ ነው። አንድ ወንድማችን ሲናገር ሰምና ወንጌል የሰራ ነው ያለው ሲሰማውና ወንጌል ነው ይሄን እንደዚህ ማድረግ ለእናንተ ወንጌል ነው። የሰውን ሃይማኖት ማንቋሸሽ፣ የሰው ሃይማኖት ላይ መቀለድ፣ ስለ 30 ሚሊዮን ኦርቶዶክሳዊ ንቆ በዚህ መንገድ act ማድረግ እውነት ወንጌል ከሆነ እግዚአብሔር የስራችሁን ይስጣችሁ፣ እግዚአብሔር ይፍረድባችሁ ማለት እፈልጋለሁ። እዚህ ጉዳይ እንግዲህ ወንድማችን አክሊሉ የሚያነሳው ሀሳብ አለ። ከዛ ፊት ግን አንዳንድ ፕሮቴስታንቶች ቶሎ ብላችሁ ብትነጠቁ መልካም ነው ብዬ አስባለሁ። ምክንያቱም እዚህ ምድር ላይ ሆናችሁ እኛን እያጋጫችሁ ነው የምትገኙት እና ሌላ ጦርነት ለመፍጠር እያሰባችሁ ነው። የሃይማኖት ጦርነት ለመፍጠር ነው እየሄዳችሁ ያላችሁት። ከዛ ሁሉ ብትነጠቁስ ለምን አይነጥቃችሁም? እኛ አሁን አምላካችን ነን፣ ይነጥቀናል፣ መጥቶ ይወስዳል የምትሉት አካል መጥቶ ለምን አይወስዳችሁም የሚል ጥያቄ ማንሳት እፈልጋለሁ። ምክንያቱም ትናንት ነበር ትነጠቃላችሁ ብሎ ሲጠበቅ የነበረው ግን እስካሁን አልተነጠቃችሁም። እስቲ እንመልከት።
እስኪ ይህንን ቪዲዮ ደግሞ አምስት አምስት ጊዜ copy link እና share አድርጉልኝ። አሁን ደግሞ ማሳያችሁ ሰው ሰራሽ ከሆኑ የፕሮቴስታንት ትምህርቶች አንደኛውን ነው። ቪዲዮውን ተመልከቱት። ይህ ከላይ የተመለከታችሁት ህዝቡ ተሰብስቦ በጫካ ውስጥ ምን እያደረገ ነው ያለው?
ጌታ ኢየሱስ ክርስቶስ ይመጣና ይነጥቀናል፣ ይወስደናል፣ ወደ እርሱ ይወስደናል የሚል ሰው ሰራሽ የሆነ ትምህርትን ይዘው ነው ፕሮቴስታንቶች በዚህ ሰዓት ላይ በጫካ ውስጥ ቁጭ ብለው እየጮሁ ያሉት። በፕሮቴስታንቱ እምነት ንጥቀት የሚባል ትምህርት አላቸው። ምንም እንኳን መጽሐፍ ቅዱሳዊ ባይሆንም ይሄ ትምህርት ምን ብለው ያምናሉ? ጌታ ኢየሱስ ክርስቶስ ዳግመኛ ለፍርድ ወደዚህ ዓለም ከመምጣቱ አስቀድሞ ከመከራው በፊት እኛን ይነጥቀንና የሆነ ቦታ ላይ ያስቀምጠናል። ከዛ እዛ ቆይና ተመልሰን ወደ ምድር እንመጣለን። ከዛ ምድር ላይ 1000 ዓመት እንነግሳለን። ክርስቶስ ለፍርድ ይመጣል ምናምን የሚል አይነት ሰው ሰራሽ የሆነ ትምህርት አላቸው። በጣም የሚገርማችሁ ከዚህ ትምህርት በጣም ከሚያስቀው ዋነኛውና አንደኛው ነገር ምን መሰላችሁ? እዚህ ላይ በጣም ልብ ብላችሁ ልታስተውሉ የሚገባው ንጥቀት የሚሆነው ድንገት ነው ይላሉ። እዚህ ጋር ግን ተሰብስበው ደግሞ ከአሁን ከአሁን ወሰደን፣ ከአሁን ከአሁን ወሰደን ብሎ ሲጠባበቁ ተመልክታችኋል። በጣም በሚገርመው በዚህ እነሱ በሚሉት ንጥቀት ትምህርት ባልና ሚስት እንኳን አልኳችሁ፣ ባልና ሚስት እንኳን ስጋዊ ፈቃዳቸውን እየፈጸሙ ከሆነና ያ ዕለት የንጥቀት ዕለት ከሆነ እንደዛው እንዳሉ ነው የሚነጠቁት። ይህን ታምናላችሁ? ከዚህ በላይ ተረት አለ guys? ሌላኛው በጣም የሚያስገርመው አንድ ዶክተር፣ ፕሮቴስታንት ዶክተር ሆስፒታል ውስጥ ቀዶ ጥገና surgery እየሰራ ከሆነና እንዳጋጣሚ ያ ቀን ንጥቀት ከሆነ ይወሰዳል ኦፕሬሽኑ እዛ ጋር በቃ ሆስፒታሉ እስኪረበሽ ድረስ ማለት ነው። Imagine ይሄን ያህል ተረታ ተረት የሆነ ትምህርት ተሸክሞ ነው እንግዲህ እኛን ዛሬ መጥተው attack የሚያደርጉን። እና ይሄ ትምህርት መጽሐፍ ቅዱሳዊም አይደለም፣ ሆኖም የማያውቅም፣ ሊሆንም አይችልም። ዕብራውያን ምዕራፍ 9 ከቁጥር 28 ላይ ለሚጠባበቁት ሁለተኛ ጊዜ ያለ ኃጢአት ይገለጥላቸዋል ነው የሚለው እንጂ ክርስቶስ ሄዶ መጥቶ ነጥቆ የሆነ ስፍራ አስቀምጦ እንደገና ምድር ላይ 1000 ዓመት አንግሶ ከዛ ምናምን የሚባል ትምህርት ከነጭራሹ ይሄ የአሮጊቶች የተረት ትምህርት ነው። በቃ ይሄ አንደኛ ጢሞቴዎስ ምዕራፍ 4 ቁጥር 7 ላይ ጳውሎስ እንደተናገረ ከአሮጊቶች ሴቶች ይሄ ተረታ ተረት ትምህርቶች ራቅ እንደሚል ይሄ እጅግ በጣም ተረት የሆነ ትምህርት ነው እንጂ መጽሐፍ ቅዱሳዊ ትምህርት አይደለም። በዚህ አጋጣሚ የንጥቀት ትምህርት መጽሐፍ ቅዱሳዊ ነው። አዎ እንነጠቃለን። ክርስቶስ ለፍርድ ከመምጣቱ በፊት ከመከራው በፊት ተነጥቀን የሆነ ቦታ ላይ እንቀመጣለን የምትሉ ከሆነ እኔ challenge አቅርቤላችኋለሁ። በዚህ ርዕሰ ጉዳይ ላይ የትኛውን ፕሮቴስታንት መጥቶ ሊወያየኝ ይችላል። ስለዚህ ንጥቀት ተረት የሆነ፣ ሰው ሰራሽ የሆነ፣ ላም አለኝ በሰማይ ወተቷንም አላይ የሆነ ትምህርት ነው እንጂ በእጅጉ መጽሐፍ ቅዱሳዊ ያልሆነ ትምህርት እንደሆነ በዚህ አጋጣሚ ልነግራችሁ እወዳለሁ።
ወንድማችን ቃል እግዚአብሔር ይስጥልን። እንግዲህ ካላችሁ እውነት ከሆነ ያው ወንድማችን በዚህ መንገድ ሀሳቡን አቀረበ። እናንተ ደግሞ አይ ተሳስተሃል፣ እኛ እንነጠቃለን ካላችሁ ወይ ተነጥቃችሁ ማሳየት ነው ወይ እንዴት እንደምትነጠቁ በማስረጃ ከመጽሐፍ ቅዱስ አስደግፋችሁ መናገር ነው እንጂ ሰው ላይ ብትመቀለድ ተገቢ አይደለም። እና እስቲ ወንድማችን አክሊል ምን እያለ ይገኛል ሰምተን እንመለስ።
ስዕላት እንደ መስኮት ናቸው። የክርስቶስን የስቅለቱን ስዕል ሳይ የወንድማችን የኤርሚያስ ስዕል profile picture ትዝ አለኝ። ወንድማችን የኤርሚያስ profile picture ኡ ከበፊትም ጀምሮ ነው እንግዲህ አይደል መሰለኝ የክርስቶስ ኢየሱስ እንደዚህ የተሰቀለበት ስዕል ነው profile picture ኡ። ስለዚህ ዝም ብሎ ስዕልን የመቃወም አይደለም ያልኩት፣ ለዛም ጭምር ነው። እየተጠቀሙ ስዕልን ይጠቀማሉ፣ እነሱ ስዕልን ይጠቀማሉ። ይሄ ቅርጽ ነገርን ይጠቀማሉ። ወደ ቸርቾቻቸው ብትሄዱ የመስቀል ምናምን አለ። መጽሐፍ ቅዱስ ላይ መስቀል ቸርቾቻችሁ ላይ መስቀል አድርጉ የሚል የለም። በእርግጥ አለ ቸርቾቻችሁ ላይ መስቀል አድርጉ የሚል መጽሐፍ ቅዱስ ላይ የለም፣ አልተጻፈም። ግን እናንተ ግን ታደርጋላችሁ። ያን በማድረጋችሁ አንቃወማችሁም። እያንዳንዱ ነገር መጽሐፍ ቅዱስ ላይ ቃል በቃል እንደው እንደዚህ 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 ብሎ መጻፍ አይጠበቅበትም። ያው አልተጻፈም። ያልተጻፈ ነገር ልክ ወደ ቤተ እምነቶቻችሁ ስትሄዱ፣ ወደ ጸሎት ቤቶቻችሁ ምናምን ምናምን የመስቀል ምልክት አለ እና ጤናማ ነው። አይ ያንን የምናደርገው እኮ ለምልክት ነው እኮስ ምልክት እንዲሆነ የመስቀል ምልክት ስራ ያለ ቃል በቃል መጽሐፍ ቅዱስ ላይ አለ? የለም፣ የለም። ግን ታደርጉታላችሁ እና አንቃወማችሁም እሱን በማድረጋችሁ። እኛ ጋር ስትመጡ ያለው ነገር ምንድነው? አሁን ትንሽ ቅር ያላችሁ መስገድ ምናምን አይደል? እንዳልኳችሁ በመስቀል ፊት ስንሆን ጌታ ኢየሱስ እንደተሰቀለ ሆኖ የተሳለበት ስዕል ለምሳሌ ከእሱ ፊት ስንቆም እሱ እንደ መስኮት ይሆንና የሚወስደን ክርስቶስ ኢየሱስ ራሱ በዕለተ ዓርብ በመስቀል ላይ ተሰቅሎ እኛን ስለማዳን እጆቹን ዘርግቶ እጆቹና እግሮቹን ተቸንክሮ ያለበት ያንን ነው የምናስበው። መስኮት ሆኖ ያንን እንድናስብ ብቻ ነው በቃ እንደዛ የምንጠቀመው። ስንሰግድም የምንሰግደው ፊት ለፊታችን ላይ ያለውን ሰው የሳለውን ስዕል እሱ normal ለምሳሌ የሆነ ጨርቅ ላይ ከሆነ የተሳለው ያ በራሱ እንደው በቃ ይሰገድለት በሚል ወይም የሆነ እንደው ታላቅ ነገር ነው በሚል እንደዛ ነው፣ በፍጹም አይደለም። ግን ከአገልግሎታቸው አንጻር አገልግሎታቸው እንደ መስኮትነት ነው ስላልኳችሁ ጌታ ኢየሱስን ዕለተ ዓርብ ላይ እንደተሰቀለ ሆኖ እጆቹ ዘርግቶ እዛ ጋር እያየ ነው ዘንድ በቅዱስ መስቀል ምልክት እያማተብን ስንሰግድ በጌታ ኢየሱስ ፊት እንደምንሰግድ እያሰብን ብቻ ነው የምንሰግደው። ስለዛ ስግደት ሁሉ ወደ ክርስቶስ ይሄዳል። ለክርስቶስ ነው እየሰገድን ያለ ነው ማለት ነው። እንደዛ ከሆነ ለምሳሌ በሌሎች የቅዱሳን እና የእመቤታችን ስዕል ፊት ብናደርገው እንደ መስኮት ሆኖ እንዳልኳቸው አሁንም የስዕላት አገልግሎት በቅዱሳን ህብረት ውስጥ እንዳለን የምናስብበት ነው። አለቀ። ክርስቲያን ወንድም እህቶቼ፣ እናንተ ያላችሁበት አሁን ያላችሁበት ህብረት የቅዱሳን ህብረት ይባላል። ከኛ በስጋ ተነጥለው የሄዱ አባቶቻችን፣ እናቶቻችን፣ ቅዱሳን አባቶቻችን እና ቅዱሳን እናቶቻችን ከኛ ብዙ የራቁ አይደሉም። ምንም እንኳን በስጋ ከኛ ቢለዩም still በአንድ ህብረት ውስጥ ነው ያለ ነው እና ያንን ህብረቱን በሚያስታውስ መልኩ ስዕላትን ስናይ ያን በቃ ትዝ የሚለን የቅዱሳን ስዕላት ምናምን ስናይ በዛ ህብረት ውስጥ እንዳለን፣ እነሱም አብሮን እንዳሉ፣ ያ surrounding፣ ያ ስብስቡ ምናምን እሱን ነው የሚያመለክተው። እና ስንሰግድ በቅዱሳን ስዕላት ፊት ያ ያለው material ኡ በራሱ በቃ የሆነ ነገር አለው ብለን ነው አይደለም። Material ኡ በራሱ የሆነ ነገር አለው እያልን አይደለም። በዛ ውስጥ እግዚአብሔር በዛ ስዕል ታምር ቢያደርግ እሰየው፣ ታምር ሊያደርግ ይችላል። እግዚአብሔርን ታምር አታድርግ አንለውም። ልክ እንደተባለው ነው በሐዋርያት ስራ ላይ እንደተነገረው የጳውሎስ ጨርቁን ይወስዱና ሰዎች ማለት ነው ከጳውሎስ ጨርቅ ይወስዱና ደዊ ላይ ሄደው ሲያስነኩት ደዊው ይፈወሳል። Okay፣ ጨርቁ በራሱ የሆነ ተአምራዊ የሆነ magical የሆነ ነገር የለውም። በቃ አለቀ። ጨርቁ ጨርቅ ነው፣ ልብስ ነው። ግን እግዚአብሔር በዛ በጨርቅ ውስጥ ተአምር የሚሰራ ከሆነ አንቃወመውም። ማንንና እኛ እግዚአብሔር አንቃወመውም። በስዕላት በኩል እግዚአብሔር ተአምርን ቢያደርግ ያድርግ፣ እሰየው፣ በቃ አንቃወመውም፣ አንቃወመውም። ተደረጉ የሚባሉ ተአምራት ሁሉ በየትኛውም መጽሐፍ ላይ የተጻፈ ምንም አይነት ስህተት የለባቸውም እያልኩኝ አይደለም። እኔ እንደዚህ አይነት ነገሮችን defend አላደርግም፣ አናደርግም። ሁላችንም ማለት አናደርግም ስል እያንዳንዷ ነገር ምንም ስህተት የለም በእያንዳንዱ ተአምር ውስጥ አንልም። ምናልባት ተአምራት ሲጻፉ ስህተት ሊገኝ ወይም ሊገባ ይችላል። ግን አንዴ ይህ ማለት ግን እግዚአብሔር አምላካችን በስዕላት ውስጥ ተአምራትን አያደርግም ማለት አይደለም። ይሄ በእኛ ሀገር ብቻ አይደለም፣ በውጩም ዓለም በየትኛውም ዓለም ተአምራትን እግዚአብሔር በስዕላት በኩል ሲያደርግ አይተናል እና ያደርጋል። በስዕላት በኩል እግዚአብሔር ተአምራትን ያደርጋል። እና ማንኛውም ግን ዋናው ነገር እንዳልኳችሁ በቅዱሳን አባቶቻችን እናቶቻችን ስዕል ፊትን ብንሰግድ እነዛ አባቶቻችን እናቶቻችንን እያሰብን፣ ያንን ህብረት እያሰብን ለእነርሱም ምንድነው እነርሱን በማክበር ውስጥ ሆነን ዝቅ እንላለን በእነርሱ ፊት። ይህ ትህትናችንን የምናሳይበት መንገድ ነው። ትህትናችንን እኛ ክርስቲያኖች የምናሳይበት መንገድ ያ ነው። በምን መልኩ? በመንበርከክ እንደ መስኮት ሆኖ የሚያገለግሉንን እነዛን ስዕላት እያየናቸው ወደዛ ውስጥ ስለምንሄድ ያንን በማሰብ ስዕላትን እንስማቸዋለን። ስለሳምናቸው ምንም እንደው ታላቅ የሚያናውጥ ነገር አይደለም። የእናታችንን ፎቶ ይዘን ብንስም፣ ምንድነው ባሎች የሚስቶቻቸውን ፎቶ ራቅ ካሉ ለምሳሌ በስጋ ከእነርሱ ጋር ከሌሉ ፎቶቸውን ይዘው ፎቶቸውን ቢስሙ፣ ፎቶቸውን ቢያቅፉ እነዚህ ጣዖት አምላኪዎች ታያላችሁ ፎቶ ሲስሙ የሚል ሰው አለ? የለም። ልክ ክርስቲያኖች ጋር ሲደርስ ጣዖት አምላኪነት የሚሆንበት ምንም ምክንያት የለም። ጣዖት አምላኪ የሚያስብል intention ነው፣ motive ነው። የምታደርግበት መንገድ በምን አይነት መንገድ ነው? ምን እያሰብክ ነው ያንን እያደረግክ ያለው? ያንን ስታደርግ የምታደርገው እንደ አህዛብ ልማድ ነው ወይ? ማለትም አህዛብ የሆነ ጣዖትን ያቆሙና ያ ጣዖት ዓይን አለው አያይም፣ ጆሮ አለው አይሰማም፣ እጅ አለው አይዳስስም፣ እግር አለው አይራመድም፣ አይንቀሳቀስም፣ የሆነ ተጎልቶ ይውላል። ከዛ በኋላስ ያ እሱ ግን መለኮታዊ ነገር አለው ወይም አምላክ ነው ብለው ይሰግዱለታል። የሚሰግዱለት ቀጥታ ለዛው ለጣዖት እራሳቸው ለሰሩት ለእጃቸው ስራ፣ የእጃቸውን ስራ መልሰው ያመልኩታል አሕዛብ። ልክ በዚህ መልኩ የምናደርግ ከሆነ ክርስቲያኖች ያኔ አዎ ችግር ይኖርብናል። ግን የኛው እጅ የሰራቸው ነገሮች በራሳቸው በቃ እንደዚህ አይነት ነገር ናቸው፣ እንደዚህ አይነት ነገር ይገባቸዋል ምናምን የምንል አይደለም። ግን አገልግሎታቸውን እንደነገርኳችሁ ልክ እንደ መስኮት ሆኖ ስለሚያገለግሉ ከዛ አንጻር ትልቅ ክብር እንሰጣቸዋለን። ከዛ አንጻር ማለት ነው።
በነገራችን ላይ እዚያ ነገር የምታደርጉ ሰዎች እግዚአብሔር ዝም ስላላችሁ ነው እንደዚህ የምታደርጉታ። ደግሞ ስትናገሩ እንሰማለን። እንዴት እንደዚህ ከሆነ ቅዱሳን ስዕላት ራሳቸውን አይከላከሉም። በጣም ትላልቅ መምህራን የሚባለው የፕሮቴስታንት መምህራን ከነሱ የማይጠበቅ ነገር እንዴት ስዕሉ ራሱን የማይከላከል ስዕል የሚቀየር በብር የሚገዛ ስዕል እያሉ ሲቀልዱ እንመለከታለን። እና እነዚህ ብላችሁ የምትናገሩ ሰዎች የጌታ ኢየሱስ ክርስቶስን በምድር ላይ ያከናወነው ስራ ለማወቅ ነው። እሱ ራሱ አይደለም ስዕል በወረቀት የሳለ ስዕል ይቅርና በቀለም የሳለ ይቅርና ራሱ ክርስቶስ አምላክ ራሱ በገንዘብ ተሽጧል። ስለዚህ አምላክ አይደለም ነው፣ ኃይል የለውም እንዴ? ተወግቷል፣ ተመቷል፣ ተገርፏል፣ ተሰቅሏል፣ ቸንክረውታል። ኃይል የለውም፣ መከላከል አይችልም? ይችላል መከላከል። በክርስቶስ የሚያምን ሰው እንደዚህ ነገር ሲጀምር አይናገርም። የክርስቶስን የማዳን ስራ የሚያውቅ ሰው፣ በአይነት መንገድ እንዳለፈ የሚያውቅ ሰው ስዕላቱ ራሳቸውን አይከላከሉም፣ እንዴት ዝም ይላሉ አይባልም። Power ካላቸው ለምን ራሳቸውን አልገለጡም? ኃይል ካላቸው ምናምን ምናምን እንዲህ አይነት የዘገጠ አስተሳሰብ ያለው ሰዎች አላችሁና እግዚአብሔር by the way አሁን እኛ ፊት እንኳን ባይቀጣችሁ እናንተን የሚቀጣበት ጊዜና time ቦታ አለው። ላሳያችሁ እስቲ።
ብዙ ሰዎች ብዙ ጊዜ ክፉ አድራጊዎችን ሲመለከቱ በጣም ብዙ ክፋትን ያደረጉ ሰዎች በምድር ላይ በነጻነት ሲኖሩ እግዚአብሔር አምላክ ለምን ዝም አለ? እግዚአብሔር የለም፣ እንዴት እነዚህን ሰዎች አይቀጣቸውም ይላሉ። ማን ያለው? ማን ነው እግዚአብሔር አይቀጣቸውም ያለው? ነው ወይስ አንተ ማየት ነበረብህ እሱ ሲቀጣቸው? ለአንተ ቅጣት እነዚህ ሰዎች በምድር ላይ ሲሰቃዩ ማየት ነው? በአልጋ ላይ ሲማቅቁ ማየት ነው? ወይ የሆነ አካል ጉዳተኛ ሲሆኑ ማየት ነው? የሆነ መኪና አደጋ እንዲገጥማቸው ፈልገህ ነው? ለአንተ ትክክለኛው ቅጣት ማለት እነዛ ሰዎች ላደረጉት ክፋት torture ሲደረጉ ማየት ነው፣ ሲሰቃዩ ምናምን፣ እሱ ነው ለአንተ ትክክለኛው ቅጣት ነው። የእግዚአብሔር ቅጣት እንደዛ አይደለም። ጌታ ኢየሱስ ምን እንዳለ ታስታውሳላችሁ? ስጋችሁን ሊገቱ የሚችሉ ሰዎችን አትፍሩ፣ ይልቁንም ስጋችሁንም ነፍሳችሁንም በገሃነም ሊቀጣት የሚችለውን እርሱን ፍሩ ይላል። እግዚአብሔር አምላክ ስጋን ብቻ አይደለም የሚቀጣው፣ ነፍስንም መቅጣት የሚችል አምላክ ነው። ያንን ቅጣት ደግሞ የምርም ያደርገዋል። ሮሜ ምዕራፍ 12 ቁጥር 19 ላይ ቢቻላችሁ ከሰው ሁሉ ጋር በሰላም ኑሩ አለ ቅዱስ ጳውሎስ። ከዛ በኋላ ምን ይላል? በቀልን ራሳችሁ አትበቀሉ። ምን ይላል? ለእኔ ተዉት፣ እኔ ብድራትን ለእያንዳንዱ በአግባቡ መልሳለሁ። እንደ እግዚአብሔር አምላክ ማንም ሊቀጣ አይችልም። ማንንም ሰው የፈለግከውን ያህል ብትቀጣው ያንን ሰው በቃ በስጋ ነው ልትቀጣው የምትችለው። እግዚአብሔር ግን ያንን ሰው ሲቀጣው ዘላለም አለው። By the way አንተ ጊዜ አለህ፣ ያ ሰው እስኪሞት ድረስ ነው። የፈለገውን ያህል ብታሰቃየው ልታሰቃየው የምትችለው እስኪሞት ድረስ ነው። እግዚአብሔር ግን ከሞተም በኋላ የሚቀጣ አምላክ ነው። ነፍሱንም ጭምር የሚቀጣ አምላክ ነው። ስለዚህ የእግዚአብሔርን ቅጣት እኛ ስላላየ ነው ያ ሰው አልተቀጣም ወይም አይቀጣም ማለት በፍጹም አይደለም። ነገር ግን ክፉን ለሚያደርጉ ሰዎች በአግባቡ ነው እግዚአብሔር የሚመልሰው፣ ያውም ከምንጠብቀው በላይ። እና ብድራትን እመልሳለሁ ብሎ የማይመልስ አምላክ የለንም። ቃሉን የሚያጠፋ አምላክ የለንም። ለእያንዳንዱ ሰው እንደ ስራው መጠን እከፍለዋለሁ ብሎ ተናግሮ ለነዚህ ሰዎች እንደ ስራቸው የማይከፍል አምላክ አይደለም እግዚአብሔር አምላክ። እሱን አስቡ። ሰላም ክርስቶስ ይብዛላችሁ።
Anyways ቪዲዮአችን ይሄን ይመስል ነበር። I hope የተማራችሁበት አዲስ ነገር እንዳገኛችሁበት አልጠራጠርም። ቀጣይ እንግዲህ አሪፍና አስተማሪ ቪዲዮ ይዤላችሁ የምቀርብ ነው የሚሆነው። አዲስ ቻናላችን ስለሆነ subscribe፣ like፣ share ማድረግ እንዳይረሳ። በቀጣይ ቪዲዮ እንመለሳለን። ቸር ቆዩልኝ።